በሰራተኛና አሰሪ መካከል ያለውን ክፍተት በመሙላት በሀገሪቱ የተንሰራፋውን ስራ አጥነትን መቀነስ እንደሚያስፈልግ የስራና ክህሎት ሚኒስትር ሙፈሪያት ካሚል አስገነዘቡ። በፖሊሲ አወጣጥና አተገባበር ላይ የሚታዩ ችግሮችን ለመፍታት አብሮ ማቀድና ማስፈጸም የሚያስችል አሰራር መዘርጋት እንደሚያስፈልግ ተገልጿል። መዲና አውሰኢድ ተከታትለዋለች።
የስራና ክህሎት ሚኒስቴር ከውጭ ሀገር የስራ ስምሪት፣ ከአሰሪዎች ኮንፌዴሬሽን፣ የሆቴልና ቱሪዝም ማህበራትን ጨምሮ ሌሎች ባለድርሻ አካላትን ያሳተፈ ውይይት አካሂዷል። በአዲስ አደረጃጀት የተቋቋመው የስራና ክህሎት ሚኒስቴር በተቋሙ የታቀዱ ስራዎችን በሚመለከትም ለባለድርሻ አካላት ማብራሪያ ሰጥቷል። ብቁ የሰው ኃይል ለመፍጠር እንዲሁም በአሰሪና ሰራተኛ መካከል ያለውን ችግር ለመቅረፍና ስራን የሚያቀሉና የሚያቀላጥፉ ቴክኖሎጂዎችን ለመፍጠር በቅንጅት መስራት እንደሚገባም በመድረኩ ተነስቷል። የመድረኩ ተሳታፊዎች አሰሪዎችና ሰራተኞች መካከል የሚታዩ ችግሮችን ዘላቂ በሆነ መንገድ እንዲፈቱ የተሻለ አሰራር ያስፈልጋል ብሏል። እንዲሁም ከከፍተኛ ትምህርት ተቋማት የተመረቁ ዜጎች እያሉ የውጭ ሀገር ባለሙያዎችን እያስመጡ ማሰማራት ለስራ አጦች ተስፋ ማስቆረጥ እንደሚሆንም በመድረኩ ተመላክቷል።
አንድ አሰሪ የስራ እድል ሊፈጥር የሚችለው፣ ለሀገር ኢኮኖሚ ግንባታ ሊቆም የሚችለው ምቹ የስራ ሁኔታና ሰላም ሲያገኝ ነው። በሚሰራበት አካባቢ ሰላም ካጣ፣ አመቺ ሁኔታዎች ካልተፈጠሩለት የስራ እድል ሊፈጥር፣ የሀገር ኢኮኖሚ ሊያሳድግ አይችልም። አሰሪ፣ ሰራተኛና መንግስት በሶስትዮሽ የጋራ መድረክ ስላላቸው ይህ አደረጃጀት የሚቀጥልበትንና ያም ወደዚህ ተወራርሶ አብረን ተደጋግፈን የምንሰራበት ሁኔታ እንዲኖር ለመጠየቅ ነው።
እኛ በ PP ብቻ ሳይሆን በ CPP፣ community public private እንዲገባ እንፈልጋለን። ለዛ ግን ባንኮችና financial ተቋማት ከተለመደው የ collateral system ወጥተው idea ላይ፣ ኢንቨስትመንት ላይ engage ማድረግ አለባቸው። ለዚህ ይህ ሚኒስቴር መስሪያ ቤት እንደ አንድ አቅም ፈጥሮ push ማድረግ አለበት።
እንግዲህ የክህሎት ሚኒስቴር በሶስት የተዋቀሩ labor፣ job creation፣ skill አለው። እና labor በመለከትበት ሰዓት በአሁኑ ሰዓት ቅጥር የሚካሄደው በእውነት ይገርመውታል። በየዩኒቨርሲቲው በዲግሪ ደረጃ በዲፕሎም ተመርቀው በሆቴል management፣ በቱሪዝም management ተመርቀው ስራ የላቸውም። ነገር ግን በጣም የሚገርመውት ነገር በአሁኑ ሰዓት ሆቴሎቻችን እንኳን እኔ አንድ ሆቴል መጥቀስም ፈልጌ 10 ማናጀር ነጮች ነው የመጡት። Department manager፣ housekeeping manager እንኳን ሴቶቻችን መስራት የሚችሉትን እንኳን በዶላር እየተቀጠርን ያለው ባለሙያ ከሌለ ከውጭ ማምጣት የሚቻለው ይሄ ነገር በዚህ አድራጎት ይሄ ካለዛ ግን የሚመጡት ወጣቶቻችን ተስፋ ያስቆረጥን ያለው።
በስራና ክህሎት ሚኒስቴር የቴክኒክና ሙያ ዘርፍ ሚኒስትር ዴኤታ በከር ሻሌ በበኩላቸው በፖሊሲ አወጣጥና አተገባበር ላይ የሚታዩ ችግሮችን ለመፍታት አብሮ ማቀድና ማስፈጸም የሚያስችል አሰራር መዘርጋት ያስፈልጋል ብለዋል።
ውስንነቶች አሉ። ፖሊሲ አወጣጥ ላይ፣ አተገባበር ላይም ተመሳሳይ ችግሮች አሉ። ፖሊሲዎች አብሮ ማውጣት አብሮ መፈጸምን የሚፈልግ የስራ ዘርፍ ነው። አንዱ ፖሊሲ አውጪ አንዱ ፈጻሚና አንዱ ተቺ አንዱ ተተቺ የሚሆንበት ዘመን እያበቃ ነው ያለ። ስለዚህ ከስር መሰረት አብሮ ማቀድ አብሮ መፈጸም የሚያስችል አሰራር መዘርጋት በጣም ወሳኝ ነው።
የስራና ክህሎት ሚኒስትር ሙፈሪያት ካሚል እንዳሉ ከሆነ በሀገሪቱ ያለውን የስራ አጥ ቁጥር ለመቀነስ በሁሉም ዘርፍ ተወዳዳሪ የሚሆንበትን አግባብ መፍጠር ያስፈልጋል።
የአሰሪና የሰራተኛ ጉዳይ በጥርጣሬና በባላንጣነት የሚተያይ ሳይሆን ሰራተኛ ላይ invest ማድረግ productive የሆነ labor force እንዲኖር ለማድረግ፣ ምርታማነትን ለመጨመር ትልቅ ትርጉምና ፋይዳ አለው ተብሎ ተይዞ የሚሰራበት ይሆናል። ሰራተኛው መብትና ግዴታውን ለይቶ ጠንቅቆ የተቋሙን ምርታማነት ለመጨመር የሚተጋ ሲሆን ተጠቃሚነቱም በዛው ልክ ያድጋል ማለት ነው። ይሄን mindset በደንብ ማምጣት ያስፈልጋል።